እንዴት ናችሁ? ደህና አደራችሁ፣ ደህና ዋላችሁ፣ ደህና ከረማችሁ። ባላችሁበት ሰላማችሁ ይብዛ። ምን እየተካሄደ ነው guys? ምን እየተካሄደ ነው? እንኳን ደስ አላችሁ። ትዳራችሁ የአብርሃምና የሳራ ያርግላችሁ። ተባረኩ፣ በልጅ ተባረኩ። አንዳንድ ሰዎች ግን ልጅቷን እንደዚህ ጥምድ አድርጋችሁ የያዛችኋት በሰላም ነው? በሰላም ነው ወይ? እግዚአብሔር፣ ኧረ እየበላው እየበላው ምን አስባችሁ ነው guys? እግዚአብሔር ምን አስባችሁ ነው? እናንተ አቅፋችሁ አትተኙት ሰውየውን። እሷ ነው ያገባችሁ፣ እሷ ነው የወደደችው፣ እሷ ነው ይሄ ሁሉ ኃላፊነት የወሰደችው። ቢቻል እንኳን ደስ አለሽ፣ ባይቻል አስተያየት ሰጥቶ እኮ ላሽ ይባላል እንዴ! ኧረ ይደብራል። እግዚአብሔር በእውነት ይደብራል። Anyways ቆንጅዬ እንኳን ደስ አለሽ፣ ትዳርሽ ይባረክ፣ በልጅ በፍሬ ተባረኪ፣ ይመችሽ፣ ያጣፍጥልሽ። እኔ ለእኔ ተጋቢዎች ራሱ seriously ጺሙ ሳሳ፣ ጸጉሩ ገባ፣ ቦርጩ ተነፋ፣ አገጩ ለምቦጩ የምትሉኝ አንዳንድ እህቶቼ በጣም ስላስቸገራችሁኝ እንደዚህ አይነት ንጹህ ልብ ይስጣችሁ። ይሄን ለማድረግ መጀመሪያ መመረጥ ያስፈልጋል፣ ንጹህ ልብ ያስፈልጋል። አንዳንዴ እኮ እንዲህ አይነት ሁኔታ ለጥቅምም አታረጉትም guys። ይሄ ለጥቅምም የሚደረግ አይደለም። የእውነቴን ነው የምላችሁና እግዚአብሔር ትዳርሽን ይባርክ። መስሚያሽን ጥጥ አድርጊ የኔ እህት፣ ይመችሽ። ደግሞ የሚገርመው እኮ ወንዶች ናቸው የምትሳደቡት። ስማ ስማ መረላጭስባችሁ ፎቶዋን ዝቅዝቃችሁ በራሷ ህይወት። Anyways guys ኦችዬ live ነን፣ ኑና ተጋቡ። ልባችሁን ንጹህ አድርጉ። እንደዚች ቆንጅዬ ልጅ ንጹህ ልብ ይኑራችሁ። በስመ አብ መታደል ነው ግን እግዚአብሔርን። ቡና የቀዘቀዘኝ ነው ወይስ ቡናም ፈልቷል እኛ ቤት። Cheers። ይመችሽ ማማዬ፣ ያጣፍጥልሽ። አሁን አዲስ ሙሽራንሽ መስሚያሽን ጥጥ አድርገሽ live ሽን ዘግተሽ ጫጉላሽን አጣጥሚ እንዳይ። እናንተ ደግሞ ኑና ተጋቡ።